عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته.
الأسلمي رضي الله عنه قال ምን አለ? قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ። لا تزول አትወገድም አሉ። قدما ሁለቱ እግሮቹ አሉ። قدما ማለት ተረከሶቹ፣ عبد የአንድ ባሪያ ሁለቱ ተረከሶች አይወገዱም አሉ። حتى يسأل እስኪጠየቅ ድረስ፣ عن عمره ከእድሜው፣ فيما أفناه في أي شيء أفناه በምን ውስጥ እንዳጠፋው እስኪጠየቅ ድረስ፣ በምን እንደጨረሰው። 60 ዓመት ኖርክ አይደል? ምን አደረክ? 40 ዓመት ኖርክ አይደል? ምን አደረክበት? 70 ዓመት ኖርክ አይደል? ምን አደረክበት? 50 ዓመት ኖርክ፣ ምን አደረክበት? 15 ዓመት ኖርክ፣ ምን አደረክበት ብሎ ሳይጠየቅ የአንድ ባሪያ እግር ከአላህ ፊት ለፊት አይንቀሳቀስም አሉ። ግድም ከቆሙበት ቦታ ማለት እኮ ነው፣ የፀሐዩ ቦታ ና። ومن علمه ከእውቀቱ፣ فيما فعل فيه ምን እንዳደረገበት፣ هل عملت فيما علمت ባወቅከው ነገር ሰርተሃል። مثلا እዚህ ቁጭ ብለን በየሌሊቱ ቢያንስ 10 10 ሐዲስ እየተማርን ነው። ماذا فعلت به ምን አደረክበት ይባላል። አይ በቃ መማር አቆማለሁ ደግሞ እንዳትሉ። ምክንያቱም ይሄ ከተጠያቂነት አያስወጣም። ከዛ የበለጠ ወንጀል ውስጥ ነው የምገባው። ባላወክ ቁጥር፣ ሰው ከእውቀት በራቀ ቁጥር የሚሰራው ወንጀል ይበዛል። ያ ጀማ ለዛ ነው አላህ ሰው ወደ እውቀት እየቀረበ በሄደ ቁጥር ተቅዋ ይጨምራል። አላህ ቁርአን ውስጥ ተናግሯል። إنما يخشى الله من عباده ማን ነው አለ? ዑለማዎች ናቸው አለ። لأنهم يعرفون الله سبحانه وتعالى أكثر من غيرهم ከሌላው የበለጠ ስለ አላህ ያውቃሉ። ከሌላው የበለጠ ስለ ረሱል عليه الصلاة ስለ ዲን ያውቃሉ፣ ይጠነቀቃሉ። የሚሄዱበትን መንገድ እየተጠነቀቁ ነው የሚሄዱበት። አይ በቃ እኔ ዕልሞችን ተምሬ ራሴ ላይ ኃላፊነት ከማመጣ ብሸሽ ይሻላል፣ አያዋጣም። ምክንያቱም የበለጠ መሸሻ ይሆናልና። فهمتم يا جماعة? አውቀ ወደ አላህ ለመቃረብ ነው ጥረት ማድረግ ያለ። فهمتم? ግልጽ ነው يا جماعة? ና ይሄ እውቀትን ምን አደረክበት ተብሎ ሳይጠየቅ፣ ሁለት وعن ماله ከገንዘቡ ሳይጠየቅ አሉ። من أين اكتسبه ከየት አመጣኸው፣ وفيم أنفقه በምን ውስጥስ አወጣው የሚለውን ሳይጠየቅ፣ መጀመሪያ ከየት አመጣው ገንዘቡ? በሙስና ነው ያመጣኸው? ሐላል ሰርተህ ነው ያመጣኸው? የሰውን ገንዘብ አጭበርብረህ ነው ያመጣኸው? ይጠየቃል። ዛሬ ሰው ሙስና እየበላ ተንደላልቶ እንደሚኖረው እንዳይመስላችሁ ያ ጀማ። ምስኪንነት ይሻላል ይሻላል። የምትበላው ነገር ማጣት ይሻላል። የሰውን ገንዘብ በልተህ ቅያማ ቀን አላህ ፊት ለፊት አስቡት ያ ጀማ። የዛን ቀን ትላልቅ ሰዎች ናቸው እዛ ያሉት። እኛ የምንወዳቸው ረሱል እዛ አሉ። أليس كذلك? ነቢ ኢብራሂም አለ እዛ፣ አደም አለ። እነሱ ባሉበት ቦታ ከመዋረድ፣ አላህ ፊት ለፊት ከመዋረድ ዛሬ በምስኪንነት መኖር ይሻላል፣ የሰውን ገንዘብ ያለ አግባብ ከመብላት። ከየት አመጣኸው? وفيم أنفقه ወዴትስ አወጣኸው? የሙዚቃ ኮንሰርት ነው ያዘጋጀህበት ይባላል። ዚና እንዲሰራ ነው ስፖንሰር የሆንክበት ወይስ መስጂድ እንዲሰራበት ነው? ዕልም እንዲማሩበት ነው? ሰዎች የዲን ጉዳዮች እንዲሰሩበት ነው? ልጆችህን በጥሩ ተርቢያ ለማሳደግ ነው ያወጣኸው? ለዛ ይጠየቃል። ወይስ ልጆችህን አላግባብ እንዲያድጉ ነው ያወጣኸው? ይጠየቃል። ያ ጀማ በደንብ አስተውሉ። ሰው በገንዘቡ ልጆቹን ያበላሻል፣ ከፊሉ ደግሞ በገንዘቡ ልጆቹ ምን ያረጋል? ምን ያረጋል? ያስተካክላል። ሁለቱም በገንዘብ ነው የሚሰራው። ማበላሸትም ገንዘብ ይፈልጋል፣ ማስተካከልም እንደዛው ገንዘብ ይፈልጋል። ኪታብ ገዝቶ ለልጁ ሲሰጥ እኮ አንድ አባት ልጁን እኮ በቃ ገንዘቡን ፈንድ ያደረገው ሰደቃ ጃሪያ ውስጥ ነው። أليس كذلك? ልክ ሐራም ነገሮችን ገዝቶ ለልጁ እንደሚሰጠው ማለት ነው። መጥፎ መጥፎ ነገራቶችን፣ ዲኑን የሚያበላሹትን ነገራቶች ገዝቶ ለልጆቹ እንደሚሰጠው ማለት ነው። ፊልም ተከራይቶ ለልጁ እንደሚሰጠው ማለት ነው። ያኛው እንደሚያበላሸው ሁላ ይሄኛው ልጁን ያስተካክላል።
ከየት አመጣኸው ገንዘቡን ተብሎ ሳይጠየቅ፣ በምን ውስጥ አወጣኸው ተብሎ ሳይጠየቅ ከዛ ቦታ አይወገድም አሉ። ወዐን ጅስሚሂ ከሰውነቱ፣ ይሄ ከሚያምረው ሰውነታችን፣ ይሄ ከአመታት በኋላ ከአንድ 20 ዓመት በኋላ ወንዶች ሴቶች ስሙ ይሸበሸባል። እንደዚህ አያምርም፣ ወላሂ አያምርም። ወዐን ጅስሚሂ ከሰውነቱ ይጠየቃል። ፊማ አብላሁ በምን ውስጥ እንዳስረጀው ወይም በምን ውስጥ በቃ አብላሁ ማለት በምን ውስጥ እንዳደከመው ይጠየቃል። ሰዎችን ለመበደል ሰዎችን ለመምታት ነው ያጠፋኸው ወይስ የአላህን ዲን ላይ ለመታገል ነው ያጠፋኸው? ይጠየቃል። ይሄን ወጣትነትህን ለምን ተጠቀምከው? ይጠየቃል። ይጠየቃል። ጥያቄው አለ። አላህ ጥያቄውን በጥሩ ሁኔታ የሚያልፉ ሰዎች አላህ ያድርገን። እንግዲህ ዛሬ እኛ ወጣት እያለን ነው ሐዲሱን እየሰማን ያለ ነው። أليس كذلك يا جماعة ነው አይደለም? ይሄ የሚያምረው ሰውነትህ ወይም ሰውነትሽ ግልጽ ነው፣ ለስለስ ብሎ የሚታይሽ መስታወት ፊት ለፊት ቁመሽ የምትኮሪበት ሰውነትሽ ወይም የምትኮራበት ሰውነትህ ከጊዜ በኋላ ሳይሸበሽብ ይሄ ሰውነትህ በዒባዳ ውስጥ እንዲሸበሽብ ማድረግ አለብን። አላህን በመገዛት ውስጥ እድሜያችንን መጨረስ አላማችን መሆን ይገባዋል። ግልጽ ነው ያ ጀማዓ፣ ግልጽ ነው። እቅዳችን ሁሉ ከአላህ ጋር ተያይዞ እንዲሄድ ማድረግ መቻል አለብን ያ ጀማዓ። እኔ ዩኒቨርሲቲ ተማሪ ሲሆንም ሰላቴን መጠበቅ አለብኝ። በቃ ይሄ እኮ ትልቅ ውሳኔ ነው። أليس كذلك ነው አይደል? ከዛ ተመርቄ ቢሮ ሰራተኛ ሲሆንም በሰላቴ ላይ ቀልድ የለም። ስልጣን ቢኖረኝም ለስብሰባ ብዬ ሰላቴን አልተውም። فهمتم يا جماعة? እንዲህ አይነት አቋም ያስፈልገዋል ሙስሊም። ሰው ከዚህ ሲወጣ ይለወጣል። ለምን ከዚህ ሲወጣ? ሊመረቅ ሲል ይለወጣል። أليس كذلك ነው አይደለም? በዩኒቨርሲቲ experience ኣችን እኮ አይተናል يا جماعة። ሰው ሊመረቅ ሲል ዱንያ በአጠቃላይ ተሰብስቦ እጁ ውስጥ የገባ ይመስለዋል። ليس كذلك يا أخي። ግልጽ ነው። የዱንያ ምርቃት የአላህን እርግማን የሚያመጣብህ ከሆነ ምርቃት አትበለው። ግልጽ ነው። ዩኒቨርሲቲ ላይ ዲግሪ መያዝ የአላህን ቁጣ የሚያመጣ ከሆነ ወላሂ ዲግሪው አይጠቅምም። ምክንያቱም አላህ ነገ በአንተ ዲግሪ አይደለም አንተን የሚመለከት፣ በሰራኸው ሰላት ነው፣ በሰገድከው ሰላት፣ በጾምከው ጾም፣ በሰራኸው ሱና ሰላት ኢባዳ፣ በሰጠኸው ሰደቃ ነው አላህ سبحانه وتعالى ፊት ለፊት successful የምትሆነው። ባመጣኸው የ GPA ብዛት አይደለም። የአንተ GPA ምንም አይጠቅምም እዛ። ምናልባት ያንን ለዒባዳ ለመጠቀም ተጠቅመው ከሆነ ሊጠቅም ይችላል። ከዛ ውጭ ግን አይጠቅምም። የኛ ሰውነት የሚጠየቅ ነው ያ ጀማ። ይሄ በጣም ትልቅ ማዕና አለው ያ ጀማ፣ ትልቅ ማዕና አለው። ይሄን ሰውነታቸውን ከፊል ሰዎች እኮ ለሰዎች በማሳየት ራሳቸው ላይ ወንጀል ይሰበስባሉ። ወንድም ሆነ ሴት ራሱን አስውቦ ሰዎችን ለመፈተን የሚያስብ ከሆነ እኮ፣ ሴቶችን ለመፈተን የሚያስብ ከሆነ እኮ በራሱ ላይ ወንጀል እየሰበሰበ ነው። ልክ አንድ ሴት ራሷን ገላልጣ ስትወጣ ራሷ ላይ ወንጀል እየሰበሰበች እንዳለች ሁላ ማለት ነው። ከባድነቱ በጣም ነገሩ በጣም አስፈሪ ነው። የምንቆመው ደግሞ ያ ጀማ፣ እኔ ጥያቄ ልጠይቃችሁ ያ ጀማ፣ ዛሬ እኔ የተቀመጥኩበት ቦታ ላይ አብይ አህመድ ቢኖር እንዴት ነው ሁኔታችሁ? እያንዳንዳችሁን የሰራችሁትን ነገር ጠይቃችኋለሁ ቢላችሁ መጥቶ ጠቅላይ ሚኒስትር ተራ ሰው እኮ ነው፣ ሽንት ቤት የሚገባ ሰው ነው። ግልጽ ነው። ምን ያክል ያስፈራል? ባለስልጣናቶች እሱ እዚህ ሲመጣ እንዴት ነው የሚሆኑት? መንገድ ይሰራል ምናምን ይባላል። ፍራቻ أليس كذلك ነው አይደለም? የዱንያ አንድ ንጉስ፣ ለዛውም ከዱንያ መሬቶች መካከል የቁራጭ መሬት ንጉስ ይሄን ያክል የሚያስፈራ ከሆነ فكيف بمالك الملوك የንጉሶች ሁሉ ንጉስ የሆነውስ ምን ያክል ያስፈራ? እሱ ፊት ለፊት ቆመ ይሄን እጅህን እንዲህ ተጠቅመህበታል ተብሎ መነገር፣ ይሄን ሰውነትህን በዚህ ሐራም ነገር ተጠቅመህበት፣ ይሄን አይንህን በዚህ ሐራም ነገር ተጠቅመህበታል መባል በጣም ያስፈራል። ሊያስፈራም ይገባል። ግልጽ ነው ያጀባ። በጣም ያስፈራል። ዱንያ ላይ ያለውን ተራ ንጉስ ይሄን ያክል የምትፈራ ከሆነ ሁሉን ነገር ተቆጣጣሪ የሆነው إذا قال كن فيكون ሁን ሲል የሚሆነው ማንም ለሱ ከሱ በላይ ጠያቂ የለውም። ዱንያ ላይ እኮ የኢትዮጵያ መሪ እኮ እሱን የሚያጠናው አለ። ግልጽ ነው አጀማ። እሱም ደግሞ የሆነ ቦታ ሄዶ የሚፈራበት ቦታ አለ። أليس كذلك? አላህ ከሱ በላይ ምንም የለም። እሱ ደግሞ በጣም ሊያስፈራ ይገባል። ለዛ ቀን ለምንቆመው መቆም ለጥያቄዎቹ መልስ ማዘጋጀት አሁኑ ነው ያጀማ። መታለል አያስፈልግም። መታለልም መራቅ፣ ዒባዳ ላይ መጠንከር ያስፈልጋል ያጀማ።
ዒባዳ ላይ ዝክር ላይ ስትጠነክር ሸይጣን አይችልህም። ግልጽ ነው። አዝካሮች ላይ ስትጠነክር ሸይጣን አይችልህም። ቁርአን ስትቀራ ሸይጣን አይችልህም። እራሳችሁን እስቲ በደንብ በደንብ ገምግሙ። ቁርአን ቀርታችሁ የዋላችሁበት ቀንና ያልቀራችሁበት እኩል አይደለም ነው። አዝካሩ ሰባህ የቀራህበት ቀንና አዝካሩ ሰባህ ያልቀራህበት ቀን እኩል አይደለም። ሱና ሰላት ይሰለቻል አዝካሩ ሰባህ ካልቀራ። ሱና ሰላት መስገድ ይከብድሃል። ተያይዞ ነው ያሉት። ዒባዳ ነው ከኛ የተለያዩ ነገሮችን ሊከላከል የሚችለው። رواه الترمذي وقال حديث حسن፣ ሐዲሱን ሐሰን ነው ብሎታል ኢማሙ ትርሚዚ። ይሄኛውም حسن لغيره ይላሉ። وخلاصة القول أن الحديث مرفوع حسن لشواهده። ሐዲሱ ብዙ ሸዋሂዶች አምጥተዋል። ወደ አራት የሚደርሱ ሸዋሂዶች አሉት። ሐሰንነት ደረጃ ተሰጥተውታል ማለት ነው። ና እሺ፣ وعن أبي هريرة رضي الله عنه፣ ከአባ ሁረይራ ተዘግበዋል። አላህ ስራውን ይውደድለት። قال እንደዚህ አለ፣ قرأ رسول الله የአላህ መልእክተኛ عليه الصلاة والسلام ቀሩ፣ يومئذ تحدث أخبارها ሱረቱ ዘልዘላ ቀሩ ረሱል عليه الصلاة والسلام። يومئذ በዚያን ቀን አሉ፣ تحدث ትናገራለች፣ أخبارها ዜናዋን ትናገራለች አሉ። ማን? ምድር ዜናዋን ትናገራለች። ثم قال ከዛም እንዲህ አሉ፣ أتدرون ما أخبارها ታውቃላችሁ እንደ የእሷ የምትናገረው ዜና ምን እንደሆነ ታውቃላችሁ አሉ ረሱል عليه الصلاة። ምንድነው ዜናዋ ታውቃላችሁ? መሬት ዜና ታወራለች። ቅያማ አላህ ፊት ለፊት ቀርባ ዜና ትዘግባለች። قالوا الله ورسوله أعلم፣ አላህና መልእክተኛው ይበልጥ ያውቃሉ አሉ። قال ምን አሉ ረሱሉ عليه الصلاة والسلام፣ فإن أخبارها አሉ የእሷ ዘገባ ወይም ዜና አሉ أن تشهد መመስከሯ ነው አሉ። ምን ብላ? على كل عبد أو أمة በሁሉም ወንድ ባሪያ ላይ ወይም በሁሉም ሴቶች ባሮች ላይ بما عمل على ظهرها أو بما عملت على ظهرها እሱ በጀርባዋ ላይ ሆኖ የሰራውን ነገር ወይም እሷ በጀርባዋ ላይ መሬት ጀርባ ላይ ሆና የሰራችውን ነገር ትመሰክራለች። ኤኬሌ ኤኬሌ በዚህ በዚህ ቀን እንዲህ እንዲህ የሚባል ቦታዬ ጀርባዬ ላይ እንዲህ እንዲህ አድርጓል ትመሰክራለች። አላሁ አክበር። ከምድር መውጣት ይቻላል እንዴ ያ ጀማ? ኢብራሂም እብን አድሃም የሚባል አንድ ዓሊም ወንጀል መስራትን መተው አቃተኝ ብሎ አንዱ ሲጠይቃቸው ከመከሩት አምስት ምክሮች መካከል አንዱ ምን አሉ? ወንጀልን ስራ አሉት። لكن لا تبق في أرض الله አሉ። ግን ወንጀሉን ስትሰራ በአላህ ምድር ላይ ተቀምጠ እንዳትሰራ አሉት። መተው የምተውበት መንገድ አመላክተኝ ስላቸው ነው። ከዚህ በላይ የሚያመላክት ነገር እኮ የለም። ምክንያቱም አንተ የትም ብትሄድ ከአላህ ምድር ላይ ምን ማድረግ አችልም። يا معشر الجن እናንተ የጅንና የሰው ማዕሸሮች ሆይ ሱረቱ ራህማን ላይ መውጣት ብትፈልጉ ከዚህ ምድርና ከዚህ ምድር ጫፍ ብትወጥ ብትፈልጉ لا تنفذوا አትወጡም። እናንተ አላህ ቢፈቅድላችሁ እንጂ አትወጡም። አላህ ደግሞ ይፈቅዳል እንዴ? አይፈቅድም። ተመልሰህ ትመጣለህ ዙሪያ የትም አትሄድም። አንተ ወንጀልን ስራ አሉት፣ ላኪን የአላህ ምድር ላይ ሆነ አትስራ አሉት። የትም አትሄድም። ስለዚህ ወንጀሉን ተው እያሉት ነው። አለይስ ከዛሊክ ነው አይደለም? ያጀማ ወንጀሉን መተው የተሻለ ነው። ምክንያቱም ይሄው መሬት ትመሰክራለች አሉ። ማውገዝ እኮ አችልም እኮ ያጀማ አትዋሽማ። ግልጽ ነው። የተሰራውን ነገር እያንዳንዱ ነገር እንዴት ትናገራለች? አላህ ያናግራታል። እጅ ራሱ ያወራል። የዛን ቀን አይን ለብቻ ያወራል፣ አፍንጫ ለብቻ ያወራል፣ ከንፈር ለብቻ ያወራል። ያጀማ እንዲህ አድርጎብኛል ይላል። ምላስ ያወራል ለብቻው። ይሄ ጥርስ ምናምን አንድ ላይ አይደለም። ጥርስ ለብቻ ነው የሚያወራው። በዚህ በልቶኝ በኔ እኔን በልቷል ይላል። እግር ያወራል፣ እጅ ሆድ ያወራል፣ ሁሉ ነገር ያወራል። ምድርም እንደዛው ታወራለች። ተቁሉ ትሏለች፣ አሚልተ ከዛ ወከዛ። ምስክርነት እኮ ነው የቀረበች። እንዲህ እንዲህ ሰራ። ፊት ለፊት ላይ እንግዲህ ምድር አለች፣ ሰውየው ቆሟል። አሚልተ ከዛ ወከዛ፣ እንዲህ እንዲህ ሰርተሃል ትለዋለች ለሰውየው። في يوم كذا وكذا፣ በዚህ በዚህ ቀን ትለዋለች። فهذه أخبارها አሉ ረሱል عليه الصلاة والسلام። እቺ ዘገባዋ ናት አሉ። የእሷ ዘገባ ይሄ ነው አሉ ረሱል عليه الصلاة والسلام። رواه الترمذي وقال حديث حسن حسن لغيره ነው፣ لكن الحديث والحديث به حسن፣ ሐዲሱ መናገር ሐሰን ነው። حسن لغيره ቢሆንም له شواهد من ربيعة الجرشي أخرجه الطبراني في الكبير وفي إسناده ابن لهيعة وهو ضعيف ይላል። لكن ሐዲሱን መናገር ሐሰን ነው ይላሉ። ከደዒፍ ሐዲሶች ውስጥ መናገራቸው ሐሰን የሚሆኑ ሐዲሶች ብዙ ሐዲሶች አሉ። ና ይሄ አንዱ ሐዲስ ነው ማለት። وعن أبي سعيد الخدري رضي الله عنه ከአባ ሰዒድ አልኹድሪ ተዘግበዋል። አላህ ስራውን ይውደድለት። قال እንዲህ አለ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ። كيف أنعم አሉ፣ እንዴት እደሰታለሁ አሉ ረሱል عليه الصلاة والسلام። وصاحب القرن የጥሩምባው ባለቤት አሉ قد التقم القرن ጥሩምባውን አፉ ውስጥ አስቀምጠዋል። التقم ማለት አፉ ውስጥ አስቀምጠዋል ማለት ነው። قرن ማለት ቀንድ ማለት ነው። ጥሩምባው ያው ከቀንድ እንደተሰራ ነው የሚያሳየው። የትኛው እንደሆነ والله أعلم። ግልጽ ነው ያ ጀማዓ። ና واستمع ጥሩምባ የሚነፋው ማለት ነው። ቅያማ መቆሚያ ጥሩምባ የሚነፋው አፍ ውስጥ እንደዚህ ከቷል አሉ ረሱል ሰለም ጥሩምባውን ቀንዱን። واستمع አዳምጧል። الإذن ፍቃድን እያዳመጠ ነው አሉ። ንፋ መባልን ነው የጠበቀ ያለው። متى يؤمر መቼ እንደሚታዘዝ بالنفخ በመንፋት فينفخ ለዛውም በዛም ምክንያት ለመንፋት ተዘጋጅቶ እያዳመጠን ያለው እንዴት እደሰታለሁ አሉ ረሱል። እንዴት ልደሰት ነው? فكأن ذلك ثقل على أصحاب رسول الله صلى الله عليه وسلم ይህ የእሳቸው ንግግር እንደከበደ ነገር ሆነ፣ በጣም ከባድ ሆነባቸው። على أصحاب رسول الله በአላህ መልእክተኛ ባልደረቦች ላይ። فقال لهم እንዲህ አሏቸው። የአላህ መልእክተኛ በጣም ፊታቸው ላይ በጣም ከባድ የሆነ ሁኔታ ሲመለከቱ ረሱል ሰለም ምን አሉ? قولوا በሉ حسبنا الله ونعم الوكيل አሉ። حسبنا الله ونعم الوكيل፣ በቂያችን አላህ ነው፣ በሱ ላይ መመካታችን ምንኛ ያማረ ነው በሉ አሉ ረሱል عليه الصلاة والسلام። رواه الترمذي وقال حديث حسن ونحن نقول حسبنا الله ونعم الوكيل እንላለን ማለት ነው። ና القرن ቀርን ማለት هو الصور ጥሩምባ ማለት ነው። الذي قال الله تعالى አላህ ያለው ونفخ في الصور ونفخ ተነፋ في الصور ጥሩምባው ተነፋ ማለት ነው። ና ያኛው ገና የሚነፋውን እንደተነፋ አድርጎ ተናገረ። كذا فسره رسول الله صلى الله عليه وسلم እንዲህ ነው የአላህ መልእክተኛ የፈሰሩት ማለት ነው። ና هذا الحديث صحيح لغيره ሐዲሱ صحيح لغيره ነው ማለት ሐሰን ነው፣ ደረጃው ከፍተኛ ነው ማለት ነው። ና وعن أبي هريرة رضي الله عنه قال ከአባ ሁረይራ ተዘግበዋል፣ አላህ ስራውን ይውደድለት እንዲህ አለ قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ፣ من خاف አሉ የፈራ ሰው አሉ ቶሎ አልደርስንም የፈራ ሰው አሉ በቀጠሮ ላይ አልገኝም ብሎ የፈራ ሰው أدلج በሌሊቱ መጀመሪያ ጉዞ ይጀምራል አሉ። السير في أول الليل يسمى إدلاج ይባላል። ግልጽ ነው። أدلج ማለት የመጀመሪያው ሌሊት part ይኸው በዚህ አሁን በዚህ ሰዓት አሁን ሌሊት part መጀመሪያው ነው አይደለም? በዚህ ሰዓት ጉዞ መጀመር ማለት ነው። ومن أدلج በሌሊት መጀመሪያ ጉዞ የጀመረ ሰው አሉ بلغ المنزل ማረፊያው ቦታ ላይ ቶሎ ይደርሳል አሉ። ألا አዋጅ ስሙ አሉ إن سلعة الله غالية አሉ። إن سلعة الله የአላህ ዕቃ አሉ غالية ውድ ናት አሉ ረሱል ሰለም። ጀነት እኮ ናት፣ ሌላ ነገር አይደለችም። ألا إن سلعة الله الجنة ألا አዋጅ ስሙ ያቺ ውድ የሆነችው የአላህ ዕቃ ምንድን ናት አሉ? الجنة ጀነት ናት አሉ ረሱል عليه الصلاة والسلام። رواه الترمذي وقال حديث حسن። وأدلج ማለት سار من أول الليل ከሌሊቱ መጀመሪያ ጊዜ ሄደ ማለት ነው። والمراد ምን ማለት ነው? የተፈለገበት በየትኛውም ሰዓት መሄድ ሊሆን ይችላል። የተፈለገበት እዚህ ጋር التشمير في الطاعة አላህን በመታዘዝ ላይ ቆርጦ መነሳት ማለት ነው። ተሽሚር ማለት ልብስ መሰብሰብ ማለት ነው። ልብስ መሰብሰብ ማለት ደግሞ ምን ማለት ነው? ሌላ አገላለጽ ነው ደግሞ ምን ማለት ነው? ዒባዳ በመስራት ላይ ዝግጁ መሆን ሁል ጊዜ ፈህምቱም። ዚክር ላይ ሰለች፣ ሰላት ላይ ሰለች፣ ዒባዳ ላይ ሰለች፣ ቁርአን ላይ ሰለች፣ ጾም ላይ ሰለች፣ ጠንካራ መሆን ነው። ረመዳን እየመጣ ነው። መሰለን ምን ያክሎቻችን ነው ረመዳን 2 ወር ከምናምን ቀን እንደቀረው የምናውቀው? ምን ያክሎቻችን ነው ስለዛ ለመድረስ ጉጉት ያለን? ፈህምቱም ያ ጀማ እንዲህ አይነት ስሜት በውስጥ ማስገባት ማለት ነው። ዝግጅት ማድረግ ጠንካራ መሆን ያስፈልጋል። ወላሁ አዕለም አለ።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.